ነው። በእግዚአብሔር ቤት ውስጥ ሰዎች ሊያድጉባቸው የሚገቡ ነገሮችን ካስረዳ በኋላ ሌላው ደግሞ አደገኛ ነገር አለ በቤቱ ውስጥ በሕዝቡ መካከል። እሱ ማን ነው? የስህተት አስተማሪዎች ሐሰተኞች ናቸው። እነዚህ በሕዝቡ መካከል ነበሩ ይላል። በማን መካከል ነበሩ? በሕዝቡ መካከል ነበሩ። ጌታ ኢየሱስ እስከሚመጣ ድረስ የሚያስቱ ሰዎች ይኖራሉ። ወንጌልም ደግሞ እውነተኛ ወንጌል እየተሰበከ ሰዎች እየዳኑ እየተለወጡ ይሄዳሉ። እነዚህ ነገሮች ሁል ጊዜም የሚቀጥሉ መሆናቸውን እንመለከታለን። ነበሩ ይልና ምን ይላል መሰላችሁ? እነዚህ ሐሰተኞች ነው። እነማን ናቸው ሐሰተኞች? ሐሰተኛ የሚባለው ማን ነው? ይሄ በደንብ መታወቅ አለበት። ክርስትና እድገት ውስጥ አንዱ አካል ይሄ ስለሆነ ሐሰተኛ ማለት ማን ነው? እንዴት ነው ሐሰተኛ የሚተረጎመው? ሐሰተኛ ሁለት አይነት ናቸው። አንደኛው ሐሰተኛ ሳይላክ የሄደ፣ ሳይላክ ራሱን የላከ ወይንም ሰው የላከው ማለት ነው። አገልግሎት በመላክ ነው የሚሰጠው። የሚልክ ያስፈልጋል። ምክንያቱም ይህ መንፈሳዊ አገልግሎት፣ መለኮታዊ አገልግሎት መለኮት ብቻ የሚሰራው ስራ ስለሆነ ይህንን የራሱን ስራ ደግሞ ሌሎች እንዲሰሩለት እሱ ነው የሚልከው። ላኪው እግዚአብሔር ነው። ላኪው ጌታ ኢየሱስ ክርስቶስ ነው። ላኪው መንፈስ ቅዱስ ነው። ላኪው ሥላሴ ነው። በዚህ ያልተላከ ሰው ራሱን የላከ፣ ራሱን የሾመ ወይንም ሌሎች የላኩትና የሾሙት መጽሐፍ ቅዱስ ውስጥ አለ። ሰዎች የራሳቸውን አስተማሪዎች ምን ያደርጋሉ ይላል? ይሰበስባሉ፣ ይልካሉ ማለት ነው። ሰዎች የላኳቸው እነዚህ ሐሰተኞች ናቸው። ትምህርታቸው ምንም ይሁን፣ ይህን በደንብ እወቁ። ትምህርታቸው ምንም ይሁን፣ ትምህርታቸው እውነት ይሁን፣ ትምህርታቸው ሐሰት ይሁን፣ እነሱ ባለመላካቸው ምክንያት የሚሰሩት ስራ የእግዚአብሔር ስራ አይሆንም። ምክንያቱም እግዚአብሔር በላከው ሰው አማካኝነት ነው ስራ የሚሰራው። ስለዚህ ሐሰተኞች የሚባሉት ያልተላኩ፣ ራሳቸውን የላኩ፣ ራሳቸውን የሾሙ ወይም ሌሎች ሰዎች የላኳቸው ወይም ሌሎች ሰዎች የቀጠሯቸው ወይም ሌሎች ሰዎች የሾሟቸው ሰዎች ናቸው። የመጀመሪያ ሐሰተኞች የሚባሉት እነዚህ ነው። ስለዚህ ነው ሰው ወደ አገልግሎት ከመግባቱ በፊት እግዚአብሔር እንደላከውና እንዳላከው ከእግዚአብሔር መለየት ያለበት። እግዚአብሔር ባላከው ስፍራ ላይ የሚሆን ሰው እሱ ሐሰተኛ ነው። እሱ ሐሰተኛ ነው። ለምን አልተላከም? ካልተላከ የማንን መልእክት ይናገራል? መልእክተኛ ሁሉ ጊዜም ላኪ አለው። ላኪው እግዚአብሔር ከሆነ ለላከው ሰው የላከው ሰው በዛ በላከው ስልጣን ነው የሚሄደው። የላከው ሰው መልእክት ነው የሚናገረው። የራሱን የሆነ ነገር አይናገርም። ስልጣኑ የላኪው ነው፣ መልእክቱ ደግሞ የላኪው ነው። ስልጣኑን ከላኪው ሳይቀበል፣ መልእክቱን ከላኪው ሳይቀበል ራሱን የሚልክ ሰው የራሱን መልእክት ይዞ ነው የሚሄደው። ወይም ሰው የላከው ሰው ያንን የሰው መልእክት ይዞ ነው የሚሄደው። ስለዚህ ነው በዚህ ስፍራ ላይ ራሳቸውን የላኩ ሐሰተኞች በሕዝቡ መካከል ነበሩ ብሎ የሚናገረው። ጴጥሮስ እና ጳውሎስ ስለ ራሳቸው ሐዋርያነትና አገልግሎት በዚህ ስፍራ ላይ ሲጽፉ ጴጥሮስ በተለይ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ይላል። በማን ፍቃድ? በእግዚአብሔር ፍቃድ። የማን መልእክተኛ? የኢየሱስ ክርስቶስ ሐዋርያ መልእክተኛ የሆነ፣ በኢየሱስ ክርስቶስ ምን የሆነ? የተላከ ማለት ነው። ስለዚህ ሐሰተኛ ስንል ምን የሆነ ነው? ያልተላከ ማለት ነው። ያልተላከ፣ ራሱን የላከ ማለት ነው። ራሱን የላከ ማለት ወይንም ሌላ ሰው የላከው ማለት ነው። ስለዚህ ሐሰተኞችን በዛ መልክ ነው የምናውቃቸው። ላኪ የሌላቸው፣ ራሳቸውን የላኩ፣ ከእግዚአብሔር ያልተላኩ፣ እግዚአብሔር ያልጠራቸው ሰዎች፣ ለራሳቸው የጠሩ ራሳቸው ወይንም በሌሎች ሰዎች የተጠሩና የተሾሙ፣ የላኪው ፍላጎት ሳይሆን ወይ የራሳቸውን ወይንም ሌላ የላካቸውን ሰው ፍላጎት በእግዚአብሔር ቤት ውስጥ የሚፈጽሙ፣ የራሳቸውን መልእክት ወይም የሌላው የላከውን መልእክት፣ ሰይጣን ሊሆን ይችላል፣ የሰው ሐሳብ ሊሆን ይችላል። ያንን ምን የሚያደርጉ፣ የሚያገለግሉና የሚሰጡ መልእክተኞች ናቸው እነዚህ ሐሰተኞች የመጀመሪያዎቹ። ስለዚህ ሐሰተኛ ስንል የመጀመሪያው እግዚአብሔር ያላከው ራሱን የላከ ወይንም ሌላ ሰው ምን ያደረገው የላከው ማለት ነው። ሁለተኛ ሐሰተኞች ሲባሉ የተላኩ ሆነው ግን ሐሰትን ትምህርት የሚያስተምሩ ናቸው። ሁለተኛ ሐሰትን የሚያስተምሩ፣ ከክርስቶስ ኢየሱስ ወንጌልና ከክርስቶስ ኢየሱስ አስተምሮ ያፈነገጠ ምን የሚያደርጉ፣ የሚያስተምሩ፣ እነዛ ምንድን ናቸው? የሚያስተምሩ